የአፍሪካውያን ርዕሳነ መንግስታት በየዓመቱ የሚመክሩበት የአህጉሪቷ ቁንጮ መድረክ ነው። የህብረቱ የመሪዎች ጉባኤ በያዝነው ሳምንት መጨረሻ የካቲት 8ና 9 ቀን 2017 ዓ.ም ይካሄዳል። አፍሪካ አቀፍ እቅዶችና ስኬቶች የሚገመገሙበት፣ የሚዘከሩበትና የሚመከሩበት ወሳኝ ኩነት ነው። ለ38ኛ ጊዜ የሚደረገው የዘንድሮ የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘራ አፍሪካውያን በሚል መሪ ሀሳብ ይካሄዳል። ከመሪዎቹ ጉባኤ ቀደም ብሎ 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ይደረጋል። የአፍሪካ ህብረት የ2025 መሪ ቃል የህብረቱ ተቋማዊ ማሻሻያ ሪፎርሞች፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት የያዘችው ውጥን፣ አህጉራዊ የኢኮኖሚ ትስስር፣ ሰላምና ጸጥታ እንዲሁም የምግብ ዋስትና ጉባኤው የሚመክርባቸው አንኳር አጀንዳዎች ናቸው። ከአህጉራዊና ቀጠናዊ አጀንዳዎች ባሻገር የብዙዎችን ትኩረት የሳበው ጉዳይ የአፍሪካ ህብረት ኮሚሽን የከፍተኛ ባለስልጣናት ምርጫ ነው። የህብረቱ ኮሚሽን ሊቀመንበር፣ ምክትል ሊቀመንበር እንዲሁም በኮሚሽኑ ስር የሚገኙ 6 ኮሚሽነሮች ምርጫ ይካሄዳል። ተመራጮችም የኃላፊነት ዘመናቸውን የሚያጠናቅቁ አመራሮች ይተካሉ። የአፍሪካ ህብረት ኮሚሽን እጩዎች በየቀጠናው በተሰጠው የእጩነት ኮታ መሰረት ለህብረቱ አስገብተዋል። የእጩዎቹም የማቅረቢያ ጊዜ የተጠናቀቀው ሐምሌ 30 2016 ዓ.ም ነበር። እጩዎች የትምህርት ማስረጃቸው የአፍሪካን የለውጥ አጀንዳ እንዴት ውጤታማ ማድረግ እንደሚችሉና አህጉሪቷ እያጋጠማት ያሉ የቆዩና አዳዲስ ፈተናዎች በምን መልኩ መፍታት እንዳሰቡ ከሚያሳይ የራዕይ መግለጫ ሰነድ ጋር አቅርበዋል። ማዕከላዊ ምስራቅ፣ ደቡብ ምዕራብና ሰሜን እጩ የሚቀርብባቸው የምርጫ ቀጠናዎች ናቸው። ኢትዮጵያዊቷ አንጋፋ ዲፕሎማት አምባሳደር ቆንጂት ስነ ጊዮርጊስን ጨምሮ ከአምስቱ ቀጠናዎች የተውጣጣ አምስት አባላት ያሉት ቡድን ደግሞ የቀረቡ እጩዎችን ያጣራል። ከአምስቱ ቀጠናዎች ጊዜ ጠብቆ የሚቀያየረው የእጩ ማቅረቢያ መርህ አለ። በዚህም የዘንድሮ የኮሚሽኑ ሊቀመንበር እጩ ከምስራቅ አፍሪካ ቀጠና ሆኗል። የህብረቱ ኮሚሽን ምክትል ሊቀመንበር ደግሞ ከሰሜን አፍሪካ ይመረጣል። የእጩዎች ማንነትም ታውቋል። በዚህም መሰረት የጅቡቲ የውጭ ጉዳዮችና ዓለም አቀፍ ትብብር ሚኒስትር መሐሙድ አሊ የሱፍ፣ የኬንያ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ እና የማዳጋስካሩ የቀድሞ የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ በኮሚሽኑ እጩ ሊቀመንበር ሆኖ ለምርጫው ቀርበዋል። ባለፈው ወር ታህሳስ 2017 ዓ.ም የምርጫ ክርክር እያካሄዱ ሲሆን እጩዎች የስራ እቅዳቸውንና የትኩረት ነጥቦቻቸውንም አቅርበዋል።